ይመለስ። እየቀናው እያዩ ይመለስ። ምርኮ ይመለስ በዚህ ዓመት። ለሆነ ሰው የተመለሰ ነው። ምርኮ ማለት ምርኮ ይመለስ በዚህ ዓመት። ተናገር፣ ተናገር። ይሁንልህ ለኔ፣ ይሁንልህ ላንተ፣ ይሁንልሽ ላንቺ፣ ይሁንልህ ለኛ፣ ይሁንልህ ለኔ፣ ይሁንልህ ላንተ፣ ይሁንልሽ ላንቺ። ምርኮ፣ ምርኮ ይመለስ በዚህ ዓመት። ምርኮ፣ ምርኮ ይመለስ በዚህ ዓመት። ምርኮ ይመለስ፣ ምርኮ ይመለስ፣ ምርኮ ይመለስ በዚህ ዓመት። ምርኮ ይመለስ። ይሁንልህ ይመለስ። ይሁንልህ፣ ይሁንልህ፣ ይሁንልሽ ላንቺ፣ ይሁንልህ ለኛ፣ ይሁንልህ ለኔ፣ ይሁንልህ ላንተ፣ ይሁንልሽ ላንቺ፣ ይሁን። ምርኮ ይመለስ። ምርኮ ይመለስ። ምርኮ ይመለስ። የተመለሰልኝ ምርኮ ይመለስ። ምርኮ ማለት ምርኮ ይመለስ። እያዩኝ የተመለሰልኝ ነው። ይሁንልህ ይመልሳል። ይሁንልህ ለኔ፣ ይሁንልህ ላንተ፣ ይሁንልሽ ላንቺ፣ ይሁንልህ ለኔ፣ ይሁንልህ ይሁንልህ ይሁንልህ። እያጨበጨብን ግን ያደስ ያለው ልጅ ሰርቶ በእጥፍ የምታገኝበት፣ አገልግለህ ትርፋማ የምትሆንበት፣ ጭንገፋ ከሀገር የሚመታበት፣ ከእርሱ ጋር ዘላለም ሰርቶ ሰርቶ በእጥፍ የምታገኝበት፣ አገልግለህ ትርፋማ። ምርኮ ነው፣ ምርኮ ይመለስ፣ ምርኮ ይመለስ፣ ምርኮ ይመለስ በዚህ ዘመን። ይሁንልሽ ላንቺ፣ ይሁንልህ። ጭብጨባ ብቻ ይሁንለት ለዚህ ጌታ። የሚሰጥበት፣ ጠላት ባንተ ፊት የሚወድቅበት፣ የድል ዝማሬ እግዚአብሔር ከላይ የሚያይበት፣ አይቶ ምርኮ ይመለስ በዚህ ዘመን። ምርኮ ይመለስ፣ ምርኮ ይመለስ በዚህ ዘመን፣ ምርኮ ይመለስ። በለው፣ በለው። ይሁንልህ ይሁንልሽ ላንቺ፣ ይሁንልህ ላንተ፣ ይሁንልህ ለኛ፣ ይሁንልህ ለኔ፣ ለራሴ፣ ለራሴ፣ ይሁንልህ ላንተ፣ ላንቺ። ጭብጨባ ለኢየሱስ ክብር ይሁንለት። ፉጨት፣ ፉጨት፣ ፉጨት። ለዚህ ነው ኩራት ስላለ ለዚህ ነው በለው፣ ለዚህ ነው ትምክህቴ። በጌታ ፊት አዙሬያለሁ። ጌታ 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 ማለት ያዋጣኛልና ኩራቴ። ለዚህ ነው፣ ለዚህ ነው።
Xoossaa doos.
ላይ በአንድ ሴት ጀርባ የተቀመጠ ያንተ ሟርት መንፈስ ዛሬ ማታ ሞትን ድል አድርጎ በተነሳው በትንሣኤው ጉልበት አዛለሁ። የቆመችበት ምድር እሳት ይሁን፣ የተቀመጨበት ወንበር እሳት ይሁን። ዛሬ ቃሉን ልትገዳደር አትችልም። ሰማይ ልትዘጋ አትችልም። ህዝቡን ልታደነዝዝ አትችልም። የህዝቡን አእምሮ ልትቆጣጠር አትችልም። ዛሬ አዛለሁ ካለበት ቦታ ኪዳኔንና ዓላማን እቅድን በኢየሱስ ሞትን ድል አድርጎ በተነሳው በትንሣኤው ጉልበት አስሬያለሁ፣ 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 አስሬያለሁ። ማላዲቫን ከፍ አድርገው እጆቻችሁ ከፍ አባር ዳልቫን ያለው ዳባሴ ማላዲያሎ ቬኒያላ ታርዳል ቬኒያላ ነገሯን ሊያበላሽ፣ ተስፋ ሊያስቆርጥ፣ ቀኗን ሊያጨልም ተማምሎ በጀርባ ላይ ተቀምጦ እንደ ጥቁር ዘንዶ ምላስ እያወጣ የህዝቡን ጸጋውን በረከቱን ሊቆጣጠር በአየር ላይ ተበሮ ተመድቦ የመጣ መናፍስታዊ ጉልበት አያለሁ። ዛሬ ማታ ሞትን ድል አድርጎ በተነሳው በትንሣኤው ጉልበት በእናንተና በነገሮቻችሁ ላይ ላይሰለጥን የአባቴ መንፈስ እንደዚህ ብሎኛል። የዘንዶን አፍን አሰርኳል። ዳዲያ ዶዶ ዶቬና ካምባራሃዳ ባሴ ዛሬ የሆነ የሚመታ መንፈስ አለ፣ የሚወድቅ መንፈስ አለ። ይህን ቃል አውርቼ ከጥቂት ደቂቃ በኋላ ወንበር ላይ ቁጭ ብሎ የሚጮህ ዘንዶ አለ። አሁን እጅ ይገለጥ፣ ሰማይ በአንጻራችን ይከፈት። አንተ ያልከው ይሆን በኢየሱስ ስም አሜን። አጨብጭቡና ቁጭ በሉ። ዛሬ ይህንን ቃል አብረን የምንከፋፈለው እግዚአብሔር አምላክ ዛሬ ለአንዳንድ ሰዎች ጉዳይ ላይ፣ ለአንዳንድ ሰዎች ነገር ላይ፣ ጠላቶች ሁኔታ ጭር በሚል በሚመስል ጉዳይ ሁሉ የእግዚአብሔር ኃያሉ ታላቁ ክንዱ ዛሬ የሚወጣበት ቀን ነው። አሜን ነው። እንደዚህ በሚል ሀሳብ አገለግላለሁ። ኢየሱስ እያለ አትዋረድም። መልእክትን የሰማ ሰው ካለ እጅን ከፍ አድርግ። 2017 ላይ ነገር የለም፣ ባዶ ነው የሆነ አካባቢ የስራ በር ተዘግቷል። አንድ ሰው ሰበር ዜና ላለ አትዋረድም። ከኔ ጋር አጠገብ ያለው ገፋ አድርገው ኢየሱስ አለ በለው። አትዋረድም። ኢየሱስ አለ፣ አታለቅስም። ኢየሱስ አለ፣ ጠላቶች አይስቁብህም። ኢየሱስ አለ፣ አንገት አትደፋም። ከፍ አድርጎ እጅ ከፍ አድርጎ። በዚህ ዓመት ኢየሱስ ስላለ አትዋረድም። በዚህ ዓመት ኢየሱስ ስላለ አታለቅስም። በዚህ ዓመት ኢየሱስ ስላለ ሞት ወደ ቤታችሁ አይገባም። በዚህ የቀረ ወራቶች ላይ ኢየሱስ ስላለ ክብር ይፈጥናል። እዛ ጋር የሆነ ሰው ክብር ይፈጥናል። እዚህ ጋር የሆነ ሰው ጊዜ እየፈጠነ ነው። ዛሬ ማታ አንድ ሰው ካለበት ቦታ ወጥቶ ከነገሩ ጋር ይገናኛል። ውሰደው፣ እጅን ከፍ አድርግ። ውሰድ፣ እጅሽ ከፍ አድርግ። ኢየሱስ ስላለ አትዋረድም። ኢየሱስ ስላለ አትዋረድም። ኢየሱስ አለ፣ ነገራችሁ ባዶ ሆኖ አይቀርም። ኢየሱስ አለ፣ እንባ እየበላ አትዘልቅም። እግዚአብሔር አጠገብ አለ። አጠገብ ያለው ጨበጥ አድርጎ እንዲህ በል፣ ኢየሱስ ስላለ እኔ አልዋረድም። እጅን ስጠኝ ለኔ፣ ቀኝ እጅ ስጠኝ፣ ከፍ አድርጎ፣ ቀኝ እጅ ከፍ አድርጎ።
በዚህ ዓመት እንዲህ ይሆናል። ውርደት ይጠብቃሉ፣ አትዋረድም። ኪሳራ ይጠብቃሉ፣ አትከስርም። ሞት ይጠብቃሉ፣ አትሞትም። አንድ ሰው ብድግ ብሎ ተራው የኔ ነው በል። ተራው የኔ ነው በል። ዘንድሮ በለው እስኪ ውርደት ለጠላቴ ነው፣ ለቅሶ ለጠላቴ ነው። ለእኔ ኢየሱስ አለ። እኔ አልዋረድም። ውሰድ፣ ውሰድ፣ ውሰዱ፣ ውሰድ። ስለዚህ እዚህ ቦታ ላይ አንድ ከባድ ነገር ሆነ። አይሁድ ሰርግ ሲያቅድ 7 ዓመት ነው የሚያቅደው። በዛ ላይ ደግሞ ትልቅ የድንጋይ ጋኖች ያዘጋጃል። በዛ ጋኖች ላይ 7 ዓመት ሙሉ ወይን ይጠመቃል። 7 ዓመት ሙሉ የተዘጋጀው፣ 7 ዓመት ሙሉ ተገንዞ እንስራው ተስተካክሎ እንዳይሰበር፣ እንዳያልቅ፣ እንዳይጎዳ ተብሎ በእንክብካቤ ተዘጋጅቶ በሚነበርበት ዘመን ኢየሱስም እንደ እንግዳ ወደ ሰርግ ተጠራ። ሰውየውም እንግዶች መጥቷል እያለ ብዙ ሰዎችን እያስተናገደ በነበረበት ጊዜ የኢየሱስ እናት ማርያም እዛው ነበረች፣ ደቀ መዛሙርትም አብሮ ነበረ፣ ኢየሱስም እዛው ነበር። ለሆነ ሰው አንድ መልእክት አለ። ኢየሱስ ስላለ አትዋረድም። ውርደት ጽፎብሃል፣ ኪሳራ አውጆብሃል። እኔ ለአንድ ሰው ታላቅ ከሰማይ አንድ message አሁን ተቀብያለሁ። ኢየሱስ ስላለ ዘንድሮ ተዋርደሽ አትገኝም። ኢየሱስ ስላለ ዘንድሮ ተዋርዳችሁ አትገኙ። ስለዚህ ደቀ መዛሙርት አለ፣ ኢየሱስ አለ፣ የኢየሱስ እናት ማርያም አለ። ኢየሱስም ወደ ገሊላ ቃና ሰርግ ተጠራ እንደ እንግዳ። ድንገት አገልጋዮች ወይን ጠጅ ሊቀዱ ሲሄድ እንስራ ውስጥ ወይን ጠጅ የለም፣ ባዶ ሆነ። ስድስት ድንጋዮችን ዞሮ ሲያዩ ባዶ ነው። አማራጭ ስላጡ እየሮጡ መጡና ማርያም ጋር ጠጋ አሉና ችግር ተፈጥሯል። 7 ዓመት ሙሉ አዘጋጅተን የነበረው ምርጥ ተብሎ አንደኛ ተብሎ የተጻፈው ሰርገኛው 7 ዓመት ሙሉ የለፋው ወይን ጠጅ አሁን ግን አልቋል። መብተው አንቺ ጋር ባይሆን አንቺ የሚለው እሱ ስለሚሰማ የሆነ ነገር አድርግለት አሉና ለማርያም ተናገሩ። ማርያም ወደ ኢየሱስ መጣች። ሰርግ ታድሞ የተቀመጠው ጋር መጣችና እንዲያ መምህሩ ሆይ አለች፣ ወይን ጠጅ እኮ የላቸውም። ሰውየው ሊዋረድበት ነው። እንግዶች ገና እየመጡ ነው። ተማምኖ የጋበዘው እኛ እንኳን የቤት ነን፣ ችግር የለውም። ግን ውጮች ሲመጡ እያወሩና እየሰደቡ ይሄዳሉ። ስለዚህ አሁን ወይን ጠጅ የላቸውም። ኢየሱስ እንደዚህ አለ፣ አንቺ ሴት አለ። አንቺ ሴት የሚለው by the way የክብር ጥሪ ነው። አንቺ ሴት አለ፣ እኔ ያለ ፕሮግራም አንዳች ነገር ማድረግ አልችልም እና ስለዚህ ሰዓቱ ምንድን ነው? ኩሽያ እጅን ስጠኝ ልባርክ፣ እጅን ስጠኝ። ኢየሱስ አለ። ዘንድሮ በኢየሱስም በነዛ መንደር እያለቀስክ አትዋረድ። በዚህ እንዲህ አለው፣ አንቺ ሴት አለ፣ ሰዓቱ ገና አይደለም። ስለዚህ እኔ በሰዓት ነው እንጂ የምሰራው ያለ ሰዓት አልሰራም። ማርያም እንዲህ አለች፣ ዞር ብላ ሄደችና ለአገልጋዮች ኑ አለ። ነገሩ ከባድ ቢሆንም አለ ጉዳዩ በእኔ system ውስጥ ውጭ ነው አለ እና እኔ ቢሆንማ አሁን ነው የማደርገው፣ ዋናው ነው የሚያደርገው ይሄን ስራ። ስለዚህ 7 ዓመት ነው። አሁን ውሃ ላይ ጋኖቻችሁ ላይ እናንተ ውሃ ቢሞሉ አለ እኔ ስላዘዝኩ ውሃ ነው የሚሆነው። ዋናው ሲያዝዝ ይቀየራል። ስለዚህ መፍትሄ ያለው በዋናው እጅ ነው። ስለዚህ አንድ ነገር አድርጉ። አገልጋዮችን ጠረችና የሚሏችሁን ሁሉ አድርጉ አለች። የሆነ ሰው አለ ኩሽያ ሚኪ የከበደብኝ ነገር አለ፣ ኢየሱስን አሳይ የነበረው በሚቀጥለው ቀናት ላይ ተረኛ ሆኖ የሚመጣ ሰው አለ። እግዚአብሔር።
የሆነ ማርሽ የሚቀይር ሰው፣ እግዚአብሔር የሆነ ምዕራፍን የሚቀይር ሰው፣ እግዚአብሔር ለአንድ ሰው ዛሬ የሆነ ቦታ ሽግግር ያደርጋል። አሎ አያለሁ አንድ፣ ሁለት፣ ሶስት፣ አራት ሰው ባዶ የሆነው ጉዳይ በሙላት እጅን ሲያስጭን። አንድ ሰው እንዲህ ብሎ ይዘምራል። ውርደትን በክብር፣ ሐዘንን በደስታ፣ ታሪክ ያለው ክብር የኔ ጌታ፣ እነዚያን ዓመታት በአንተ ተሻግሬ አልሞትኩም፣ በሕይወት አለው እስከ ዛሬ። ጠላቴ ሲዋ አዳዶሳ በዓይኔ አይቻለሁ፣ የሰላምን ኑሮ በአንተ ጀምሬያለሁ። ይኸው በለው፣ ብዙ ዘመን ራራኸኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን፣ አው አው አው፣ ብዙ ዘመን አሻገርከኝ፣ ብዙ ዘመን አዶፊ ካባሼ፣ ብዙ ዘመን እንዲህ ትላል። ዛሬም ቢሆን ነገ እታገስ ያለው እንደማትረሳኝ እኔ አምነዋለሁ። ዛሬ የሆነ ሰው አለ፣ የሆነ ሰው አለ። ዛሬ የሚጎበኝ የሆነ ሰው አለ። በእግዚአብሔር እይታ ውስጥ የሚገባ የሆነ ሰው አለ። ታሪክ የሚቀየረው የሆነ ሰው አለ። ስለዚህ እንደዚህ አለው። አሁን ልክ ጊዜውና ሰዓቱ ሲደርስለት መጣና አገልጋዮቹ ኑ አለ። ሁለትና ሶስት እንስራ የያዙት ሰው ቆሟል። ኑ አላቸው። አሁን በእነዚህ ጋኖች ሁሉ ላይ ውሃ ሙሏቸዋል። ያው ውሃ ሙሏችሁ ካለ በኋላ አንድ ማስጠንቀቂያ ሰጠ። እስከ አፋቸው ድረስ ሙሉ ነው ያለው። ጎደሎ እንዳታደርጓል። ለምን ሲባል ጎደሎ ከሆነ ሌላ ሰበብ አለ። እስከ አፋቸው ሙሏል። እስከ አፋቸው ሲሞሉ ስኳር አልገባም፣ እርድ አልገባም፣ ማር አልገባም። ግን የተጨመረው ውሃ ነው። የሆነ ሰው አለ ልባርክ፣ ስጠኝ እጅን፣ አምን አንሳ። አሁን በሰማው ልባርክ። እጅን ከፍ አድርጋ፣ ከፍ አድርጋ፣ አምን አንሳ፣ ወደ ሰማይ አንሳ። ይህን ቃል ነው በአንተ ላይ የሚዘራው። ከዛሬ ማታ ጀምሮ በጌታ በኢየሱስ ስም የልብን ጩኸትን ለሱ ታወራለህ፣ እሱ ያደርግልሃል። የልብን ጩኸትን ለሱ ታወራለህ፣ እሱ ይሰማሃል። ሰላም ነው። Nice። እግዚአብሔር እንደዚህ ይበላታል። እግዚአብሔር እንደዚህ ይበላታል። ከዚህ ምሽት ጀምሮ አትዋረጅም። ፎሎ ዲቫና አምባር ዳልቫኒ ካብሮዲላ ቬንታሮ፣ የአባቶቼ አምላክ ቅዱስ ልዑል እግዚአብሔር ጎደሎ የሆነብሽ ጉዳይ ሁሉ በዚህ ቃል ይሞላል። መጣሽ ጉዳይ እግዚአብሔር ሆይ አንተ ታውቃለህ። ዛሬ የሆነ ሰው አለ ኩሽ ምክል ልባርካ ለእሷ ያወራው በጌታ በኢየሱስም እግዚአብሔር እያለ አትዋረድም። እግዚአብሔር እያለ ዘንድሮ ከዓይኖቻችሁ ላይ እንባ አይፈስም። አዳ ቫኒያሎ ቫታካ፣ እግዚአብሔር ሆይ አንተ ታውቃለህ። በነገሬ ሁሉ ላይ አንተን አስቀድሜያለሁ። አሁን ነገሮች ትንሽ ስለከበዱብኝ በዚህ ጉዳይ ጣልቃ ግባ የምትይ ነገር አለ።
ብቻ ነው። ልክ ነው፣ ልክ ነው።
ማንም አላወራሽም፣ አንቺና ጌታ ብቻ። በተለይ እኔ ምን እንደማይቃቅልሽ ዛሬ ጠዋት ከቤት ከመኝታ እንደወረሽ እግዚአብሔር ሆይ ቆይ መቼ ነው የምታደርገው ብለሽ ዝም ብለሽ ቆምሽበት።
አዎ።
ዛሬ ይደረጋል። ሰው አለ ይሰማሃል በለውስ፣ ያደርጋል፣ ያያል፣ ያከናውናል። እግዚአብሔር አምላክ እንደዚህ ብሎኛል፣ እኔ ይዘሻልና አትዋረጂ። ብትዋረጂ ኖሮ ያኔ የዛሬ 3 ዓመት ነበረ ያንቺ ጉዳይ።
አዎ፣ ያውቃታል። እዚህ
ያውቃሉ። ያንቺ ነገር ያኔ ነበረ። የኔ ቆሶ ጣልቃ ገባና አማንታኪ አልፌዶ ኩሽ እጅን ስጠኝ ልባርክ። ዘንድሮ ኢየሱስ ስላለ አትዋረድ። ወይኔ ወይኔ ወይኔ! ዘንድሮ የሆነ ውጊያ አለ፣ ግን በኢየሱስም አትቆመ።
ሆይ አለ፣ እኔ ከአንቺ ጋር አለሁ። አሁን ከጥቂት ጊዜ በኋላ አንቺ ቤት እንኳን ደስ አለ የሚለው ነገር አለ። እየሰማሽ ነው? እንኳን ደስ አለ የሚለው ጉዳይ አለ። የጌታ መንፈስ ቅዱስ እንደዚህ ይለኛል፣ ጎደሎ የሆነብሽ ነገር ሁሉ ከዛሬ ማታ ጀምሮ እግዚአብሔር እጅ ሙሉ አደርጋለሁ። እንዴት አደርጋለሁ የምትይ ጉዳይ እኔና አንቺ የምናውቀው እግዚአብሔር ሆይ ይሄን እንዴት ላድርገው፣ እንዴት አድርጌ እንዲህ ላድርገው የምትይ ጉዳይ ብቻሽን እኮ ነው። አሁን እኔና አንቺ ይሄን ጉዳይ እናውቃለን። እግዚአብሔር አምላክ እንደዚህ አለ፣ እንዴት ልሁን፣ እንዴት ላድርግ የምትይ ጉዳይ አለ። ይህን ቃሉን እንዲያሻል በዚህ ቦታ ላይ ጋኖቻቸው ላይ ውሃ ሙሉ እንዳለው አለ እግዚአብሔር፣ የልጄን ጉዳይ እሞላለሁ። ደግሞ አለ ከመቼ መቼ ብሎ ጎንበስ ብሎ የሚጠብቅ ጠላት አንቺን አያገኝም። ያው ትላንትና እንኳ እርግጠሽ ኖረሻል፣ አሁንም ትረግጫለሽ። የሆነ ሰው